የኢሬቻ ወይም እሬሳ በዓል ትውፊትና አከባበር። ጸሐፊ አፈንዲ ሙተቂ። በቅድሚያ የኢሬሳ በዓልን ለሚያከብሩት ወገኖቻችን መልካም በዓል እንዲሆንላቸው እመኛለሁ። በዓሉን በማስመልከት ይህንን ኤትኖግራፊ ቀመስ ወግ ጀባ ልንላችሁ ነው። ታዲያ እኛ ባደግንበት አካባቢ በሚነገረው ትውፊት በዓሉ ኢሬሳ እየተባለ ስለሚጠራ በዚህ ጽሑፍ ውስጥም ኢሬሳ የሚለውን ስም መጠቀሙን መርጠናል። ጽሑፋችንን የተሳሳቱ ምልከታዎችን በማስተካከል እንጀምራለን። የዋቄፈና እምነት ተከታይ የሆኑ ኦሮሞዎች በሙሉ የኢሬሳን በዓል ያከብሩታል። ይሁንና በዚሁ ዘመን በዓሉ በከፍተኛ ድምቀት የሚከበረው የቱለማ ኦሮሞ ይዞታ በሆነው የቢሾፍቱ ወረዳ መሆኑ ይታወቃል። የበዓሉ ማክበሪያ በሆነው ስፍራ ቆሪጥን የመሳሰሉ በሀገር አቀፍ ደረጃ ከፍተኛ ስምና ዝና ያላቸው ጠንቋዮች የከተሙ በመሆናቸው ብዙ ሰዎች ኢሬቻን ጠንቋዮቹ የዛር መንፈሳቸውን በሕዝቡ ላይ የሚያሰፍኑበት ዓመታዊ የንግስ በዓል አድርጎ ይመለከቱታል። አልተገናኝቶም። ጠንቋዮቹ በቅርብ ዘመን የበቀሉ ሀገር አጥፊ አራሙቻዎች ናቸው። ከበዓሉ ጋር አንድም ግንኙነት የላቸውም፣ ኑሯቸውም አያውቅም። የኢሬቻ በዓል ግን ከጥንቱ የኦሮሞ ሕዝብ የዋቄፈና እምነት የፈለቀና ለብዙ ክፍለ ዘመናት ሲተገበር የኖረ ነው። ጠንቋዮቹ በዚያ አካባቢ የሰፈሩት ከጣሊያን ወረራ ወዲህ ባለው ጊዜ ነው። እነዚህ ጠንቋዮች እዚያ የሰፈሩበት ምክንያት አለ። የገላን፣ የቢሾፍቱና የዱከም ወረዳዎች በጥንታዊ የቱለማ ኦሮሞ ደንብ መሰረት የነገዱ ፖለቲካዊና መንፈሳዊ ማዕከላት ናቸው። እነዚህ መሬቶች በቱለማ ኦሮሞ ዘንድ ቅዱስ ተብሎ ነው የሚታወቁት። ቃሉ የሚባለው የህዝቡ መንፈሳዊ መሪም የሚኖረው በዚሁ አካባቢ ነው። የቱለማ ኦሮሞ ኢሬቻን የመሳሰሉ ታላላቅ በዓላትን የሚያከብረውም በዚሁ ስፍራ ነው። በ19ኛ ክፍለ ዘመን መጨረሻ ላይ የኦሮሞ ህዝብ በእነዚህ መሬቶች የሚያካሂደውን በዓላትን የማክበርና ዋቃን የማምለክ ተግባራት እንዳያከናውን ታገደ። ዝርዝሩን ለማወቅ የጸሐፌ ትእዛዝ ገብረስላሴን ዘመን ዘዳግማዊ ምኒልክ ወይንም የኤሪንኮ ቼሩሊ The Folk Literature of Oromo ያንብቡ። ይሁንና ልዩ ልዩ የኦሮሞ ጎሳዎች እየተደበቁም ቢሆን ወደ ስፍራው መሄዳቸውን አላቋረጡም። በጣሊያን ዘመን ደግሞ እንደ ጥንቱ ዘመን ሰብሰብ ብሎ በዓሉን ማክበር ጀመሩ። ጣሊያን ሲወጣ እንደገና በጅምላ ወደ ስፍራው እየሄዱ በዓሉን ማክበሩ ቀረ። ነገር ግን ኦሮሞዎች ከጣሊያን በኋላም በተናጥልና በትንሽ ቡድኖች እየሆኑ መንፈሳዊ በዓላቸውን በስፍራው ማክበራቸውን አላቋረጡም። እዚህ ላይ ጣሊያንን ማድነቃችን አይደለም፣ ታሪኩን መጻፋችን ነው እንጂ። እንግዲህ በዛ ዘመን ነው ጠንቋዮቹ በአካባቢው መስፈር የጀመሩት። እነዚህ ጠንቋዮች ይህንን ስፍራ ምርጫቸው ያደረጉበት ዋነኛ ምክንያት አለ። ጠንቋዮቹ ህዝቡ መሬትን እንደ ቅርስ ምድር የሚመለከት መሆኑን ያውቃሉ። ቃሉ የሚባለው የጥንቱ የኦሮሞ ሀገር በቀል እምነት መሪ በስፍራው እየኖረ የህዝቡ መንፈሳዊ ተግባራት ይመራ እንደነበር ያውቃሉ። የኦሮሞ ቃሉ በህዝቡ ከፍተኛ ክብር እንደሚሰጠውና ንግግሩ በሁሉም ዘንድ ተቀባይነት እንዳለውም ይገነዘባሉ። ቃሉ አስፈላጊ ሆኖ በተገኘ ጊዜ ከዋቃ የተሰጠን ገደብ ሳይጥስ ራጋ የማከናወን ስልጣን እንዳለውም ይረዳሉ። እንግዲህ ጠንቋዮቹ የዘረፋ ስትራቴጂያቸውን ሲወጥኑ በጥንታዊ የኦሮሞ የዋቄፈና እምነት ተከታዮች ዘንድ እንደ ቅዱስ የሚወሰደው ያ ማዕከላዊ ስፍራ ብዙ ገቢ ሊዛቅበት እንደሚችል ታያቸው። በመሆኑም በዛ ቅዱስ ስፍራ ከትሞ ከጥንቱ የኦሮሞ ቃሉ ስልጣንና ትምህርት የተሰጣቸው እየመሰሉ ህዝቡን ማጭበርበርና ማወናበድ ጀመሩ። ለረጅም ዘመን ማንም ሃይ ባይ ስላልነበራቸው የውንብድና ስራቸውን በሰፊው ሄዶበታል። አሁን ግን ሁሉም እየነቃባቸው ነው። ታዲያ በሁሉም የሀገራችን አካባቢዎች የሚኖሩ ጠንቋዮች ተመሳሳይ ስትራቴጂ የሚጠቀሙ መሆናቸውን ልብ በሉ። ለምሳሌ በወሎ፣ በሐረርጌ፣ በባሌና በጅማ የሚኖሩት ጠንቋዮች እነ ሼህ ሁሴን ባሌ፣ እነ ሼህ ሁሴን አባድር፣ እነ አቡ ሰዒድ፣ እነ ሼህ አኒይ፣ ወዘተ የመሳሰሉት ቀደምት ሙስሊም ዑለማ በመንፈስ እየመሯቸው መጪውን ነገር እንደሚተነብዩና ድብቁን ሁሉ እንደሚፈትሹ ይናገራሉ። በሰሜን ሸዋ፣ ጎንደር፣ ጎጃም ወዘተ አካባቢዎች ያሉ ጠንቋዮች ደግሞ ቅዱስ ገብርኤልና ሚካኤል ራእይ እያስተላለፈላቸው መጻኢውን ነገር ለመተንበይ እንዳበቃቸው ያወራሉ። ነገር ግን ሁላቸውም አጭበርባሪዎች ናቸው። እነዚህን ጠንቋዮች ከክርስትናም ሆነ ከእስልምና ጋር የሚያገናኛቸው ነገር እንደሌለ ሁሉ ከዋቄፈና እምነትም ጋር የሚያገናኛቸው ነገር የለም። ሶስቱም እምነቶች ጥንቆላን ያወግዛሉ። እናም የቢሾፍቱ ቆሪጦችና እሬቻ በምንም መልኩ አይገናኝም። ስለዚህ እሬቻን ከጥንቆላም ሆነ ከባዕድ አምልኮ ጋር ማያያዝ ስህተት ነው። ከዚህ ጋር ተያይዞ መወሳት ያለበት ጉዳይ ለጠንቋዮች መጠሪያ ሆኖ የሚያገለግለው ቃልቻ የተሰኘውን ስም ይመለከታል። ይህ ስም በአንድ ጎኑ ቃሉ የሚለውን የኦሮሞ መንፈሳዊ አባት ያመለክታል። በሌላኛው ጎኑ ይህ መንፈሳዊ አባት የተወለደበትን ጎሳም ያመላክታል። የቃሉ ሹመት እንደ አባገዳ በምርጫ የሚከናወን ሳይሆን ከአባት ወደ ልጅ የሚተላለፍ ነው። ይህ መንፈሳዊ አባት አባል የሆነበት ጎሳም በዚሁ ስም ቃሉ እየተባለ ነው የሚጠራው። የጎሳ አባላት የሆኑ ሰዎች ኃላፊነት ህዝቡን በመንፈሳዊ ተግባራት ማገልገል ነው። የዚህ ጎሳ ተወላጆች በከፍተኛ ደረጃ ይከበራሉ። ቃላቸው በሁሉም ዘንድ ተሰሚ ነው። ይሁንና የፖለቲካ መሪ እና የጦር መሪ ለመሆን አይችሉም። የአባገዳ ምርጫ ሲከናወን ለእጩነት አይቀርቡም። እንግዲህ ቃልቻ የሚባሉት ከዚህ የተከበረ ጎሳ የተወለዱ ወንዶች ናቸው። ሴቶች ደግሞ ቃሊቲ በሚለው የማዕረግ ስም ይጠራሉ። የሁለቱም ትርጉም የቃሉ ሰው እንደማለት ነው። ጠንቋዮቹ ቃልቻ ነን ማለት የጀመሩት ቃሉዎች በኦሮሞ ሕዝብ ዘንድ ያላቸውን ክብር ስለሚያውቁ ነው። ነገር ግን ቃልቻና ጠንቋይ የሰማይና የመሬት ያህል የተራራቁ ናቸው። እነሆ አሁን ወደ እሬሳ ትረካችን ገብተናል። በጥንቱ የኦሮሞ ዋቄፈና እምነት መሰረት ብዙዎቹ በዓላት ወርሃዊ ናቸው። እነዚህ ወርሃዊ በዓላት የሚከበሩት በየአጥቢያ ባሉት መልካዎች በኦዳ ወይም ዋርካ ዛፍ ስርና ገልመ ቃሉ በሚባለው ቤተ እምነት ነው። እሬሳን የመሳሰሉት ታላላቅ በዓላት የሚከበሩት ግን በነገድ ወይም በቆሞ ደረጃ ሲሆን በዓላቱን የማክበሩ ስርዓቶች የሚፈጸሙትም በዞን ደረጃ ባሉ የበዓል ማክበሪያ ስፍራዎች ነው። እነዚህ የክብረ በዓል ስፍራዎች የሚገኙትም የእያንዳንዱ የኦሮሞ ነገድ የፖለቲካና የመንፈሳዊ በዓላት ባሉበት አቅራቢያ ነው። ምሳሌ ልስጣችሁ። ከአዲስ አበባ ወደ ሐረር ስትመጡ አዴሌና ሐረማያ የተሰኙትን ሐይቆች ታገኛላችሁ አይደል? አዎን። የአዴሌን ሐይቅ አልፋችሁ ወደ ሐረማያ ከመድረሳችሁ በፊት ወደ ጋራ ሙለታ አውራጃ የሚገነጠለው የኮረኮንች መንገድ ይገጥማችኋል። መንገዳቸው ወደ ጋራ ሙለታ የሆነ ተጓዦች እዚያ ከመድረሳቸው በፊት የአውቶቡስ ረዳት በዛ ስፍራ እንዲያወርዳቸው ይነግሩታል። ታዲያ ስፍራውን ምን ብሎ እንደሚጠሩት ታውቃላችሁ? ሙጢ ኢሬሳ ነው የሚሉት። ቃል በቃል ሲተረጎም የኢሬሳ ወገብ እንደማለት ነው። አውዳዊ ፍቺው ግን የኢሬሳ በዓል ማክበሪያ ስፍራ እንደማለት ነው። በዚህ ስፍራ በአሁኑ ወቅት የኢሬሳ በዓል አይከበርም። በጥንት ዘመናት ግን የምስራቅ ሐረርጌው የአፍረንቀሎ ኦሮሞ የኢሬሳን በዓል የሚያከብረው በዚህ አካባቢ ነው። በዓሉ ይከበርበት የነበረውን ትክክለኛ ስፍራ ለማወቅ ካሻችሁ በዋናው የአስፋልት መንገድ ላይ ለጥቂት ሜትሮች እንደተጓዛችሁ ከመንገዱ በስተቀኝ በኩል ፈልጉት። በዛ ስፍራ ላይ ከትንንሽዬ ኮረብታ ስር የተጠጋ ሰፊ መስክ ራቅ ብሎ ይታያል። ይህ ረግረጋማ ስፍራ በጥንቱ ዘመን አነስተኛ ሐይቅ እንደነበረበት ልብ በሉ። ሐይቁ ከጊዜ ብዛት ስለደረቀ ነው ረግረግ የተዋጠው መስክ እንዲህ አቅጥጦ የሚታየው። እናም የአፍረንቀሎ ኦሮሞ የዋቄፈና እምነት ተከታይ በነበረበት የጥንት ዘመናት የኢሬሳን በዓል የሚያከብርበት ቅዱስ ስፍራ በዚህ የደረቀ ሐይቅ ዳርቻ የነበረው መሬት ነው። ሙዲ ኢሬሳ የሚባለው ስፍራ ከደረቀው ሐይቅ አቅራቢያ መሆኑንና ይህው ስፍራ አሁን ካሉት የሐርማያና የአዴሌ ሐይቆች አቅራቢያ መገኘቱ የአጋጣሚ ነገር እንዳይመስላችሁ። በነገድ ደረጃ የኢሬሳ በዓል የሚከበርባቸው ማዕከላት በሙሉ በሐይቅ ዳርቻ የሚገኙ ናቸው። ይህም ምክንያት አለው። አንደኛው ምክንያት የጥንቱ የኦሮሞ ዋቄፈና እምነት ፍጥረት የተገኘው ከውሃ ነው የሚል አስተምሮ ያለው በመሆኑ ዋቃ ፍጥረት ዓለሙን በጀመረበት የውሃ ዳርቻ በዓሉንና የአምልኮ ተግባሩን መፈጸም ተገቢ ነው ከሚል ርዕዮት የመነጨ ነው። ይሁንና ሁሉም የውሃ አካል ለዚህ ክብር አይመጥንም። ኦሮሞ ከሰው ልጅ ነፍስ ቀጥሎ ለከብቶቹ ነፍስ በእጅጉ ይጨነቃል። በመሆኑም እሬሳን የመሳሰሉ ታላላቅ በዓላት በዳርቻው የሚከበርበት የውሃ አካል ከሰዎች በተጨማሪ ለከብቶች ሕይወት አስፈላጊ መሆኑን ያጠናል። ይህም ማለት ውሃው በኦሮሞ ስነ ቃል ሀያ ወይም ቦጂ እየተባለ የሚጠራው ጨዋማ ንጥረ ነገር ያለው ሊሆን ይገባል ማለት ነው። በዚህ ማዕድን በአንደኛ ደረጃ የሚታወቁት ደግሞ ሆራ የሚባሉት በከፍተኛ ስፍራዎች ያሉ ሐይቆች ናቸው። እነዚህ ሆራ ሐይቆች ልዩ ባህሪ ነጠላ ሆኖ አለመገኘታቸው ነው። በተለያዩ ክልሎች ያሉት ሆራዎች በቡድን ተሰባጥሮ ነው የሚገኙት። አንዳንድ ስፍራዎች እስከ 3 ያህል ሆራዎች አሉ። በአንዳንድ ስፍራዎች ደግሞ እስከ 8 የሚደርሱ ሆራዎች ይገኛሉ። ብዙዎቹ የኦሮሞ ነገዶች እነዚህን በማዕድናት ክምችት የበለጸጉ ሐይቆች ወጥ በሆነ ሁኔታ ሆራ እያሉ ነው የሚጠሩት። የአፍረንቀሎ ኦሮሞ ግን ሀራ ነው የሚለው። ሀረማያ የሚለው የሐይቁ ስያሜም የሚያመላክተው ይህንኑ ነው። እንግዲህ ኢሬቻ የሚከበረው በእንዲህ አይነት ሐይቆች አቅራቢያ ነው። የኢሬሳ በዓል ማክበሪያ ስፍራ ለነገዱ የፖለቲካ የሃይማኖት ማዕከል የቀረበ ነው ብዬ ነበር። ይሁን እንጂ የሐረማያን ሐይቅ ያየ ሰው በአባባሌ መደናገሩ አይቀርም። ነገሩ ግን እውነት ነው። በዛሬው ዘመን ሐረማያ በትውፊት ውስጥ ያለው አስፈላጊነት እየተረሳ የመጣው የአፍረንቀሎ ኦሮሞ የኢኮኖሚ ስርዓቱን ከከብት እርባታ ወደ ግብርና ማዞር በጀመረበት ዘመን እስልምናንም እየተቀበለ በመምጣቱና የፖለቲካ ማዕከሉም በዚሁ ሂደት ውስጥ በመረሳቱ ነው። ነገሩን ጠለቅ ብሎ ያየ ሰው ግን የጥንቱ የአፍረንቀሎ የፖለቲካ ማዕከል ከሐረማያ ከተማ በቅርብ ርቀት ላይ ያገኘዋል። ይህም ቡሉሎ የሚባለው ስፍራ ነው። ስፍራው ለወተር ከተማ ይቀርባል። በዚህ መሰረት የዛሬዎቹ የሐረማያና የቀርሳ ወረዳዎች የጥንቱ የአፍረንቀሎ ኦሮሞ የፖለቲካና የመንፈሳዊ ማዕከል ነበሩ ማለት ነው። ከአፍረንቀሎ ኦሮሞ ምድር ወደ ምዕራብ ተጉዘን ጨርጨር በሚባለው የኢቱ ኦሮሞ መሬት ውስጥ ስንገባ ደግሞ ነገሩ በግልጽ ይታየናል። የኢቱ ኦሮሞ የኢሬሳን በዓል የሚያከብርበት ስፍራ በአሁኑ የምዕራብ ሐረርጌ ዞን የቁኒ ወረዳ በደነባ ቀበሌ ውስጥ ይገኛል። ስፍራው እስካሁን ድረስ ሙዲ ኢሬሳ እየተባለ ይጠራል። ይህ ስፍራ ከዝነኛ ኦዳ ቡልቱም በ2 ኪሎ ሜትር ያህል ብቻ ነው የሚርቀው። ኦዳ ቡልቱም የኢቱ ኦሮሞ ጥንታዊ የፖለቲካና የእምነት ማዕከል ሲሆን በኢቱ ኦሮሞ ትውፊት መሰረት 6 ሆራዎች አሉ። እነሱም ሆረ ባዱ፣ ሆረ ቃሉ፣ ሆረ ቁኒ፣ ሆረ ባቴ፣ ሆረ ጎሄና ሆረ ዲማ ይባላሉ። እነዚህ ሐይቆች በበጋ ወቅት አነስ ብሎ ቢታዩም ሙሉ በሙሉ የጠፉበት ሁኔታ አልተከሰተም። ከነሱ መካከል ትልቁ ሆረ ዲማ ሲሆን በተለምዶ ሀሮ ጨርጨር እየተባለ ይጠራል። ሆረ ዲማ የምስራቅ ኢትዮጵያ ትልቁ ሐይቅ ነው። የአስፋልት መንገድ ወደዛ ስለማይደርስ የመሃል ሀገር ሰዎች በአብዛኛው ሐረማያን ነው የሚያውቁት። ይሁንና ሆረ ዲማ በስፋቱ የሐረማያ 3 እጥፍ ይሆናል። ሆረ ባዱ ደግሞ ለኦዳ ቡልቱም በጣም የቀረበው ሐይቅ ነው። የኢቱ ኦሮሞ የኢሬሳን በዓል የሚያከብረው ግን ሆረ ቃሉ ከተሰኘው ሐይቅ አጠገብ ነው። ይህም ሐይቅ ከሆረ ባዱ በስተ ምስራቅ ይገኛል። ስድስቱ ሐይቆች ካሉበት ስፍራ ጀምሮ እስከ ገለምሶ ከተማ ድረስ ያለው መሬት በኢቱ ኦሮሞ አጠራር ፎዱ ይባላል። ማዕከል ማለት ነው። ይህ ማዕከላዊ ወረዳ ለሶስት ጉዳዮች ብቻ የተከለለ ነው። አንደኛ አባቦኩ የሚባለው ርዕሰ መስተዳደርና ቃሉ የተባለው መንፈሳዊ መሪ መኖሪያ ነው። ሁለተኛው የኦዳ ቡልቱም የገዳ ስርዓት ማዕከላዊ ተቋማት፣ የህዝቡ መንፈሳዊ ተቋማትና የዞን አቀፍ በዓላት ማክበሪያ ስፍራዎች የሚገኙበት ክልል ነው። ሶስት ለህዝብ ጠቀሜታ ብቻ የሚውሉት ስድስቱ ሆራዎች የሚገኙበት ክልል ነው። በመሆኑም የኢቱ ኦሮሞ ተወላጆች በሙሉ በዓመት ወይንም በ2 ዓመት አንዴ ከብቶቻቸውን ወደዚህ ሐይቆች እያመጡ ውሃ ያጠጧቸዋል። የኢቱ ኦሮሞ ሽማግሌዎች እንደሚናገሩት ከብቶች የሆራን ውሃ ካልጠጡ እንዳሻቸው ሳር አይመገቡም። ስለዚህ ከብቶቹን ወደ ሆራ መውሰዱ እጅግ አስፈላጊ ተግባር ተደርጎ ይቆጠራል። ይህ ስርዓት ነደባሱ ይባላል። የቱለማ ኦሮሞ የኢሬቻን በዓል የሚያከብርበትንም ስፍራ ካያችሁ ተመሳሳይ ነገር ታገኛላችሁ። በኦዳ ቡልቱም ዙሪያ ያሉት 6 ሐይቆች በቱለማ ምድርም አሉ። እነርሱም ሆራ አርሰዲ፣ ሆረ ኪሎሌ፣ ሆረ ሀዶ፣ ሆረ ገንደብ፣ ሆረ ዋርጦና ሆረ ኤረር ይባላሉ። የቱለማ ኦሮሞ ኢሬቻን የሚያከብረው ሆራ አርሰዲ በተሰኘው ሐይቅ ዳርቻ ነው። እነዚህ 6 ሐይቆች የቱለማ ኦሮሞ የፖለቲካ ማዕከል ሆኖ ኦዳ ነቤ በቅርብ ርቀት ላይ ነው የሚገኙት።
ይህ ኦዳ ነቤ በዱከም ወረዳ ውስጥ ከሸገር በ37 ኪሎ ሜትር ርቀት ላይ ይገኛል። በዚሁ የፖለቲካ ማዕከል ዙሪያም ህዝቡ ሃይማኖታዊ ጉዞ የሚያደርግባቸው ሰዴተን ቱሉ ዋቃ፣ ስምንቱ የአምላክ ተራራዎች የሚባሉት የሸዋ ከፍተኛ ስፍራዎች ይገኛሉ። እነዚህም ቱሉ ጩቃላ፣ ቱሉ ኤረር፣ ቱሉ ፉሪ፣ ቱሉ ገላን፣ ቱሉ ዋቶ ዳለቻ፣ ቱሉ ፎያታ፣ ቱሉ ወጨጫና ቱሉ ኤግዱ የሚባሉ ናቸው። የህዝቡ አባገዳዎች መቀመጫ የሆኑት የአዋሽ መልካ በሎና የገላን ደንጎራ መስኮች የሚገኙትም በዚህ ወረዳ ነው። እንግዲህ የቱለማ ኦሮሞ የኢሬቻን በዓል የሚያከብርበት ሆራ አርሰዲ ያለው እነዚህ የፖለቲካና የሃይማኖት ማዕከላት ባሉበት መሬት ላይ ነው። ከላይ ከጠቀስናቸው ሶስት ነገዶች በተጨማሪ ሌሎች የኦሮሞ ነገዶችም በዓሉን ያከብሩታል። ይሁን እንጂ ከኦሮሞ ነገዶች መካከል ከፍተኛ የህዝብ ብዛት ያለው የአርሲና የመጫ ነገዶች በዓሉን በአንድ ስፍራ የሚያከብሩት አይመስለኝም። መረጃው ያላችሁ አካፍሉን። ታዲያ ከቱለማ በስተቀር ሁሉም ኦሮሞዎች በዓሉን ኢሬሳ እያሉ ነው የሚጠሩት። ቱለማ ግን ኢሬቻ ነው የሚለው። ይህ ልዩነት ግን ሌላ ምስጢር የለውም። በሌሎች ዘዬዎች በምንናገርበት ጊዜ በሳ ድምፅ የምናሳርገውን ቃል በቱለማ ዘዬ ቻ እያሉ መናገር የተለመደ በመሆኑ ነው። ለምሳሌ ለሜሳ፣ ከሌሳ፣ በሬሳ፣ ሙርቴሳ የመሳሰሉትን ቃላት በቱለማ ዘዬ ለሜቻ፣ በሬቻ፣ ሙርቴቻ፣ ከሌቻ በሚል ድምፀት ነው የሚነገሩት። ለመሆኑ የኢሬሳ በዓል የሚከበረው ለምንድን ነው? የኦሮሞ ሽማግሌዎች ይህንን ጥያቄ ሲመልሱልን የኢሬሳ በዓል የሚከበረው ለዋቃ ምስጋና ለማቅረብ ነው ይላሉ። መነሻውንም ሲያስረዱ ዋቃ ክረምቱን በሰላም ስላሳለፈልንና ከሰማይ ባዘነበው ውሃ መልካም ፍሬ ስለሰጠን ያለ ክፍያ በቸርነቱ ስለሚንከባከበን ለአምላክ ምስጋና ማቅረብ የተገባ በመሆኑ ነው ይላሉ። ዋቃ ፍጥረት ዓለምን ያስገኘውና ሂደቱንም የሚያስተናብረው አንድ አምላክ ማለት ነው። ኦሮሞ ችግር ሲገጥመው አቤቱታውን የሚያቀርበው ለዋቃ ነው። በደስታ ጊዜም ተሰብስቦ ዋቃን ያመሰግናል። ኢሬሳ የዚህ አይነቱ የምስጋና ማቅረቢያ በዓል ነው። ኢሬሳ በክረምቱ የወንዞች ሙላት ምክንያት ተቆራርጦ የነበሩ ቤተ ዘመዶችና ልዩ ልዩ ጎሳዎች የሚገናኙበት በዓል ነው። በመሆኑም በበዓሉ የተገኙት ሁሉ ይቅር ይባባላሉ። ገንዘባቸውን ለሌሎች ያበደሩ ሰዎችም በሌሎች ላይ ያላቸውን ዕዳ ይሰርዙላቸዋል። በዓሉ የሚከበርበት ቀን የዓመቱ መጀመሪያ ተደርጎ የሚቆጠር በመሆኑ ዓመቱ የደስታና የብልጽግና ይሆን ዘንድ የመልካም ምኞት መግለጫዎች ይጎርፋሉ። የሕዝቡ መንፈሳዊ መሪ የሆነው ቃሉ ለሕዝቡና ለሀገሩ ኤባ ወይም ምርቃት ያደርጋል። ታዲያ ማንኛውም ሰው ወደ በዓሉ ስፍራ ሲሄድ አለባበሱን ማሳመር ይጠበቅበታል። በእጁም የወይራ ቀንበጥ፣ እርጥብ ሳር አሊያም የአደይ አበባን ይይዛል። በነገራችን ላይ በጥንቱ ዘመን ከዚሁ የኢሬሳ በዓል ትይዩ ሌላ በዓል ይከበር እንደነበር ልብ በሉ። ይህኛው በዓል የሚከበረው የክረምቱ ዝናብ ሊጀመር በሚያስገመግምበት የሰኔ ወር መግቢያ ላይ ነው። የበዓሉ ማክበሪያ ስፍራዎች ደግሞ ተራሮችና ኮረብታዎች ናቸው። ይህ በዓል መጪው ክረምት መልካም የዝናብና የአዝመራ ወቅት እንዲሆንልን ለዋቃ ጸሎት ማድረስ በሚል መንፈስ ነው የሚከበረው። በዓሉ በምዕራብ ሐረርጌ የኢቱ ኦሮሞ ዘንድ ደራራ እየተባለ ነው የሚጠራው። የቱለማ ኦሮሞ ደግሞ ኢሬቻ ቱሉ፣ የተራራ ላይ ኢሬቻ ይለዋል። በዓሉ በሌሎች ኦሮሞዎች ዘንድ የሚጠራበትን ስም ግን አላውቅም። በደራራ ጊዜ የሚፈለገው ትልቁ ነገር ጸሎት ወይም ከዳ ማብዛት ነው። መዝፈንና መጨፈር አይፈቀድም። በኢሬሳ ጊዜ የሚፈለገው ግን ምስጋና ወይም ገለታ ማብዛትና ደስታን ማብሰር ነው። በዚህኛው በዓል ዘፈንና ጭፈራ ይፈቀዳል። በሁለቱም በዓላት የዋቃ ስም ይለመናል። ለዋቃ መስዋዕት ይቀርባል። ለመስዋዕት የሚታረደው ጥቁር በሬ አሊያም ጥቁር ፍየል ነው። ይህም በጣም መሰረታዊ ነገር መሆኑ ልብ በሉ። በበሬው ቆዳ ላይ ቀይ ወይንም ነጭ ነጥብ በጭራሽ መኖር የለበትም። የበሬው ገላ ከጭረትና ከእከክ የነጻ መሆን አለበት። በተጨማሪም በሬው በደንብ የበላና የደለበ ሊሆን ይገባል። አንዳንድ ሰዎች የበሬ ቆዳ ጥቁር መሆን አለበት የሚለውን አስተርእዮ እንደ ባዕድ አምልኮ እንደሚያዩት ይታወቃል። ነገሩ እንዲያ አይደለም። የበሬ ቆዳ ጥቁር መሆኑ የሚፈለገው በዋቄፈና እምነት መሰረት ሰዎችን የፈጠረውና በሰዎች የሚመለከው አምላክ ጥቁር ነው ተብሎ ስለሚታመን ነው። ይህም አምላክ በመልኩ ጥቁር ነው ማለት ሳይሆን ዋቃ በስራው እንጂ በአካሉም ሆነ በምስጢሩ ለሰው ልጅ በጭራሽ አይታወቅም ማለት ነው። በመሆኑም የጥንቱ ኦሮሞዎች ዋቃን ስለምኑት እንዲህ ነበር የሚሉት። yaa Waaqa አንተ አምላክ jabaa hundaa olii ከሁሉም በላይ ጥንካሬ ያለህ tolchaa bobbaa fi galii ወጥቶ መግባቱንም የሚያሳምረው gurraacha garaa garbaa ጥቁሩና ሆደ ሰፊው tokkicha maqaa dhibbaa በመቶ ስም የሚጠራው አንድዬ። ይህ የጥቁር ነገር ከተነሳ ዘንዳ በኦሮሞ ባህል መሰረት ጥቁር በሬ ከፍተኛ ዋጋ ያለው መሆኑን ልብ በሉ። የቢሾፍቱና የገላን አካባቢ የኦሮሞ አርሶ አደር ሁለት ነጭ በሬዎች የሚገዙበትን ዋጋ ለአንዱ ጥቁር በሬ ብቻ ሊያወጣ ይችላል። የኢሬሳና የደራራ በዓላት በጥንቱ ዘመን ከኦሮሞ ሕዝብ በተጨማሪ የምስራቅ ኩሻውያን Eastern Cushitic people በሚባሉት የቤጃ፣ የሳሆና የሶማሌ ሕዝቦችም ያከብሩ እንደነበር ተረጋግጧል። እነዚህ ሕዝቦች ቀደም ብሎ የእስልምናን እምነት በመቀበላቸው በዓላቱን ማክበሩን ትቶታል። ይሁንና እንደነርሱ የኩሻዊ ቋንቋ ተናጋሪ የሆነው የአፋር ሕዝብ እስከ ቅርብ ዘመን ድረስ የኢሬሳን በዓል ያከብር እንደነበረ ልዩ ልዩ ጥናቶች ያስረዳሉ። ሁለቱ በዓላት የሚከበሩባቸው ወቅቶች፣ የየበዓላቱ ዓላማና በዓላቱ የሚከበሩባቸውን አውዶች ያጠኑ ምሁራን በዓላቱ በጥንት ግብፃውያንም ይከበሩ እንደነበር አረጋግጧል። ይሁንና ተመራማሪዎቹ የበዓላቱ ምንጭ ጥንታዊት ግብፅ ነች ወይንም ከግብፅ በታች የሚኖሩ የኩሽ ወይም የኑቢያ ሕዝቦች የሚለውን ጥያቄ ለመመለስ ተቸግረዋል። ጥያቄውን አስቸጋሪ ያደረገው የግብፃውያኑ እምነት ብዝሃ አማልክት polytheism የተቀላቀለበት መሆኑን ነው። ኩሻውያኑ ግን ዋቃ፣ ዋቅ፣ ዋቆ እያሉ በተቀራራቢ ቃላት ከሚጠሩት አንድ አምላክ በስተቀር ሌሎች አማልክት የላቸውም። በዚህ ረገድ የሚደረገው ጥናት ሲጠናቀቅ ውጤቱ የሚታወቅ ይሆናል። በድጋሜ የኢሬሳን በዓል ለሚያከብሩት ወገኖቻችን መልካም በዓል እንዲሆንላቸው እመኛለሁ። አፈንዲ ሙተቂ፣ መስከረም 2015።
Irree waaqa dhaabbanaa. Ililchannee fuula kee dhaabbannaa. Har'as baruu si malee maal qabnaa? Gurraacha garaa garbaa tokkicha maqaa dhibbaa yaa waaqsi kadhannaa. Gurraacha garaa garbaa tokkicha.